በመለኛ ገጽ ዛሬ ጥቅል ጎመን በስጋ እንዴት እንደምታዘጋጁ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። በዛሬው ቪዲዮ ጥቅል ጎመኑን እንዴት ማዘጋጀት እንዳለባችሁ እንዲሁም መጠቀም ያለባችሁን የማጣፈጫ ቅመም አይነቶች እነግራችኋለሁ። አስቀድማችሁ 3 ካሮት አጥባችሁ ልጣችሁ ትከትፋላችሁ። ካሮቱ ቶሎ እንዲበስልላችሁ ረዘም አርጋችሁ በቀጭኑ ብትከትፉት ተመራጭ ነው። የካሮቱን ግንድ መጠቀም ከፈለጋችሁ ካሮቱን አስቀድመን ስለምንቀቅለው ማስገባት ትችላላችሁ። አሁን አንድ የባሮ ሽንኩርት ለሁለት ሰነጥቁና በደንብ አርጋችሁ ታጥቡታላችሁ። ካጠባችሁት በኋላ ምስሉ ላይ እንደምትመለከቱት በቀጫጭኑ ትከትፉታላችሁ። ግማሽ ፍሬ ዝንጅብል በደንብ ታጥቡና ልጣችሁ በቀጫጭኑ ትከትፉታላችሁ። አሁን ደግሞ አንድ ራስ ነጭ ሽንኩርት ትልጡና በቀጫጭኑ ትከትፋላችሁ። የዚህ ምግብ መጣፈጫ ዋነኛ ሚስጥሩ ነጭ ሽንኩርትና ዝንጅብሉ ስለሆነ ባታሳንሱት ይመረጣል። 3 አረንጓዴ ቃሪያ ፍሬውን አውጥታችሁ በቀጭኑ ትከትፋላችሁ። የምታዘጋጁት ምግብ የበለጠ እንዲያቃጥል ከፈለጋችሁ የቃሪያውን ፍሬ ማውጣት የለባችሁም። አሁን ደግሞ አንድ ቀይ ሽንኩርት ልጣችሁ አጥባችሁ ሽሪሚሪክ ትከትፉታላችሁ። 5 ፍሬ ድንች ልጣችሁ አጥባችሁ በቁመቱ ረዘም አርጋችሁ ትከትፋላችሁ። ከነዚህ ምስሉ ላይ ከምትመለከቷቸው አትክልቶች በተጨማሪ አንድ ተለቅ ያለ ጥቅል ጎመን እንከትፋለን። ይህ እጄ ላይ የምትመለከቱት ጥቅል ጎመን 1.5 ኪሎ ነው። አስቀድማችሁ ለሁለት ትሰነጥቁትና መሃል ላይ የሚገኘውን ግንድ ታውጡታላችሁ። ከዛ በቁመቱ ረዘም አርጋችሁ በቀጭኑ ትከትፉታላችሁ። የተለያዩ የፈረንጅ እንዲሁም ያበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ይህን ገጽ አጋሩልን። ጥቅል ጎመኑን ከትፋችሁ ከጨረሳችሁ በኋላ በንጹህ ውሃ ለቅለቅ ታደርጉታላችሁ። ጥቅል ጎመን በውስጡ ብዙ ቆሻሻ ስለማይዝ አንዴ ብቻ በንጹህ ውሃ ለቅለቅ ካደረጋችሁት በቂ ነው። አሁን ደግሞ የስጋ ግብአታችንን እናዘጋጃለን። እኔ የተጠቀምኩት 500 ግራም የበሬ ስጋ ሲሆን ስጋው ማቀዝቀዣ ቤት ውስጥ ስላደረ ከመክተፌ በፊት በንጹህ ውሃ በደንብ አድርጌ አጥቤዋለሁ። ነገር ግን እናንተ ትኩስ ስጋ የምትጠቀሙ ከሆነ የምትከትፉትን ስጋ ማጠብ አይጠበቅባችሁም። የበሬ ስጋውን ረዘም አርጋችሁ በትልልቁ ትከትፉታላችሁ። ላዩ ላይ የሚገኝ ተጨማሪ ስብ ካለ ለይታችሁ ታውጡታላችሁ። አጥንቱ ደግሞ ውስጥ ድረስ በደንብ እንዲበስልላችሁ በቢላ ሰንጠቅ ሰንጠቅ ታደርጉታላችሁ። ከበሬ ስጋው በተጨማሪ የፍየል እንዲሁም የበግ ስጋ መጠቀም ትችላላችሁ። አሁን ደግሞ የአትክልት ግብአቶቻችንን በእንፋሎት እናበስላለን። አስቀድማችሁ ግማሽ ብርጭቆ ውሃ ድስት ውስጥ ታግሉና ጥቅል ጎመኑን ትጨምሩና ድስቱን ከድናችሁት በእንፋሎት እንዲበስል ትተውታላችሁ። የምድጃችሁን የሙቀት መጠን መካከለኛ ላይ ታደርጉትና ቢያንስ ለ10 ደቂቃ ወይንም ልክ ምስሉ ላይ እንደምትመለከቱት ጥቅል ጎመኑ ሙትት እስኪል ድረስ ታበስሉታላችሁ። ከበሰለላችሁ በኋላ ስጋውን እስክትጠብሱ ድረስ የምድጃችሁን እሳት አጥፍታችሁ ድስቱን ከድናችሁት እዛው ትተውታላችሁ። የድስቱ እንፋሎት የበለጠ ያበስልላችኋል። አሁን ደግሞ ድንችና ካሮቱን እናዘጋጃለን። አስቀድማችሁ ድስቱ ላይ ውሃ ዘለግ አርጋችሁ ትጨምራላችሁ። ከዛ የከተፋችሁትን ድንችና ካሮት ታስገባላችሁ። ውሃው ከፈላ በኋላ ምድጃችሁን ከፍተኛ ሙቀት ላይ እንዳለ ድስቱን ከድናችሁት ለ10 ደቂቃ ያህል ታንተከትኩታላችሁ። እዚህ ጋር መቀቀላችን በኋላ ስጋው ላይ ስንጨምረው ድንችና ካሮቱ ቶሎ እንዲበስል ያግዘዋል። አሁን ደግሞ ሌሎች ግብአቶችን እንጠብሳለን። 4 የሾርባ ማንኪያ ዘይት ድስት ላይ ታግሉና ነጭ ሽንኩርትና ዝንጅብሉን ቀለሙን እስኪቀይር ድረስ አስቀድማችሁ ትጠብሱታላችሁ። ነጭ ሽንኩርትና ዝንጅብሉ ተጠብሶ ቀለሙን መቀየር ሲጀምር አስቀድማችሁ የበሬ አጥንቱን ታስገባላችሁ። የበሬ አጥንቱን ካስገባችሁ በኋላ ቀለሙን እስኪቀይር ድረስ በደንብ አድርጋችሁ ትጠብሱታላችሁ። እዚህ ጋር ስጋውን ካስገባችሁ በኋላ ስጋው የታጠበ ስጋ ስለሆነ በውስጡ እርጥበት ስለሚይዝ ውሃ ሊተፋባችሁ ይችላል። ስለዚህ ውሃውን እስኪጨርስ ድረስ በደንብ መጥበስ ይኖርባችኋል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። አጥንቱ በደንብ ተጠብሶ ቀለሙን መቀየር ሲጀምር ከትፋችሁ ያዘጋጃችሁትን ቀይ ስጋ ታስገቡና በደንብ አድርጋችሁ ትቀላቅሉታላችሁ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ ፎቶ እንዲሁም ቪዲዮ እየቀረጻችሁ የመለኛ የቴሌግራም group ላይ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ።
ስጋውን ጨምራችሁ ልክ እንደ አጥንቱ ቃ እስኪል ድረስ ከጠበሳችሁት በኋላ ከትፋችሁ ያዘጋጃችሁትን የባሮ ሽንኩርትና ቀይ ሽንኩርት ትጨምራላችሁ። የሽንኩርት ግብአቶቹን ከጨመራችሁ በኋላ ሽንኩርቱ በደንብ እስኪጠበስ ድረስ በደንብ አድርጋችሁ ታማስሉታላችሁ። ሽንኩርቱ ተጠብሶ ሙትት ካለላችሁ በኋላ የማጣፈጫ ቅመሞች ትጨምራላችሁ። ዛሬ የምንጠቀመው የማጣፈጫ ቅመሞች አይነት ግማሽ የቡና ማንኪያ ሮዝመሪ፣ ግማሽ የቡና ማንኪያ ቀረፋ፣ ግማሽ የቡና ማንኪያ ጥቁር ቁንዶ በርበሬ፣ ግማሽ የቡና ማንኪያ ከሙንና ግማሽ የቡና ማንኪያ ነጭ አዝሙድ ናቸው። እዚህ ጋር የዘረዘርኩላችሁ እያንዳንዱ የቅመም አይነቶች እንዴት በቤት ውስጥ በቀላሉ ማዘጋጀት እንዳለባችሁ ቪዲዮዎቹ እዚሁ ገጻችን ላይ ስለሚገኙ መመልከት ትችላላችሁ። የማጣፈጫ ቅመሞቹን ጨምራችሁ በደንብ ከቀላቀላችኋቸው በኋላ ድንችና ካሮቱን ጨምራችሁ ቀስ እያላችሁ ታማስላላችሁ። አሁን ድንቹ የበለጠ እንዲበስልላችሁ ደግሞ ከላይ ግማሽ የሾርባ ማንኪያ ጨው ትጨምራላችሁ። ጨው የበለጠ የምትወዱ ከሆነ እዚህ ጋር የምትጨምሩትን የጨው መጠን ከፍ ማድረግ ይኖርባችኋል። አሁን ድንችና ካሮቱ ቶሎ እንዲበስልላችሁ ድስቱን እየከደናችሁ በእንፋሎት ታበስሉታላችሁ። ከዛ መልሳችሁ እየከፈታችሁ ደግሞ ማማሰላችሁን ትቀጥላላችሁ። ከትንሽ ቆይታ በኋላ በእንፋሎት አብስላችሁ ያዘጋጃችሁትን ጥቅል ጎመን ትጨምራላችሁ። ጥቅል ጎመኑን ከጨመራችሁ በኋላ ማማሰያችሁን በመጠቀም ወደ ውስጥ ትሰገስጉታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያየ ያበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። መለኛ ላይ ተመልክታችሁ ማንኛውም የምግብ አይነት በየቤታችሁ ከሞከራችሁ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ጥቅል ጎመኑን ጨምራችሁ ከስጋው ጋር በደንብ አርጋችሁ ከቀላቀላችሁት በኋላ ከላይ አንድ የቡና ማንኪያ ሚጥሚጣ ነስነስ አርጋችሁ በደንብ ትቀላቅሉታላችሁ። ሚጥሚጣ በቀላሉ በቤት ውስጥ እንዴት ማዘጋጀት እንዳለባችሁ ሰሞኑን ቪዲዮን ለቀላችኋለን። ከሚጥሚጣው በተጨማሪ ከትፋችሁ ያዘጋጃችሁትን አረንጓዴ ቃሪያ ከላይ ትጨምራላችሁ። የበለጠ ቃጠል እንዲያረግ ከፈለጋችሁ ደግሞ የሚጥሚጣ ቃሪያ ብትጠቀሙ መክራችኋለሁ። ጥቅል ጎመን በስጋው አሁን ዝግጁ ሆኖልናል። አሳምረን እናቀርባለን። እኔ ያዘጋጀሁት ምግብ አምሮ እንዲታይልኝ በጣባ አቅርቤዋለሁ። ነገር ግን እናንተ ከፈለጋችሁ በጎድጓዳ ሳህንም ማቅረብ ትችላላችሁ። ከጥቅል ጎመን በስጋው ጋር አብሮ እንደ ማባያ እንዲሆን ሚጥሚጣ እንዲሁም እንጀራ አቅርቤያለሁ። ከእንጀራው በተጨማሪ እናንተ ከፈለጋችሁ ከዚህ በፊት ባሳየኋችሁ ዳቦ እንዲሁም ቂጣ ጋር አብራችሁ ማቅረብ ትችላላችሁ። ጥቅል ጎመን በስጋ እንግዲህ ይህንን ይመስላል። ለመጪው አዲስ ዓመት እንደምትሞክሩት ተስፋ እናደርጋለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። መልካም አዲስ ዓመት። እናመሰግናለን።